እሺ ጀግናው ሰላም ነው፣ እንዴት ነህ? አንድ ጉዳይ ሰምቻለሁ። አዲስ አበባ ላይ በአካል አባወራው አንድ መርሃ ግብር ሊያደርግ ነው የሚባል ሰምቻለሁና ምናልባት አዲስ አበባ የሚገኙ ተመልካቾችና አድማጮቻችን የሚገኙበትን መንገድ እንዲያውቁት ስለፈለኩ በዚህ ጉዳይ እስኪ አጠር ያለ ነገር ብትነግረን።
መልካም፣ እንግዲህ ያው ይሄ የምናነሳቸውን ጭብጦች ከወንድሞቻችን ጋር ለመወያየት እድሉን ለማመቻቸት ፈልገናል። አንድ መድረክ ማዘጋጀትም አስበን የካቲት 8 ላይ፣ የካቲት 8 በኢትዮጵያ ብሔራዊ መዛግብትና ቤተ መጻሕፍት አገልግሎት ወይም ደግሞ በተለምዶ ወመዘክር የሚባለው ቦታ ላይ እዛ ባለችው ትንሿ አዳራሽ ወንዶች ብቻ የሚሳተፉበት መርሃ ግብር አዘጋጅተናል። ይህ መርሃ ግብር የካቲት 8 ቅዳሜ ላይ ነው የሚውለው። ከሰዓት በኋላ ከ8 ሰዓት እስከ 11 ሰዓት የሚቆይ ይሆናል። እንግዲህ ይህንን እንደ ከረጅም ጊዜ በኋላ ለመጀመሪያ ጊዜ የምናዘጋጀው ነው። እዛ ቦታ ላይ መገኘት የሚችሉት ወንዶች ብቻ ናቸው። መርሃ ግብሩ ለወንዶች ብቻ ነው የተዘጋጀው። ትልቁ ዓላማችን ምንድን ነው? በወንዶች በአባትና በልጆች በወንድማማቾች መካከል ያለው ቅብብሎሽ ክፍተት ስለፈጠረ ያንን ክፍተት ለመሙላት አስበን ያዘጋጀው ነው። እንግዲህ በወቅቱ በዕለቱ አስቀድማችሁ ፕሮግራም ይዛችሁ መርሃ ግብሩን አስባችሁበት ጊዜ መድባችሁለት እንደምትገኙ ተስፋ እናደርጋለን። በዛ ዕለት የአባቷን ልጅ መጽሐፍ መነሻ አድርገን ሌሎችም የምንወያይባቸው ርዕሶች ይኖራሉ። ብዙ እንደምታተርፉበት ተስፋ እናደርጋለን። ይሄ ነበር አብርሃም የታሰበው እንግዲህ።
መልካም መልካም። እንግዲህ በጣም ደስ የሚል መርሃ ግብር እንደሚሆን ተስፋ አደርጋለሁ። ያው በድጋሚ የካቲት 8 ከቀኑ 8 ሰዓት በወመዘክር በሚባለው አዳራሽ አባወራው የራሱን መርሃ ግብር ያደርጋል። ማንኛውም አይነት ጥያቄ ምንም የተከለከለ አይደለም። እንደፈለጋችሁ የምትፋጩበት አይነት መርሃ ግብር ይሆናል። ስለዚህ እንግዲህ እድለኛ ለሆኑት አዲስ አበባ ላሉት መልእክታችን እናደርሳለን። አመሰግናለሁ ጀግናው።
መልካም።